በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአውረሰነ መንግስቶ ዘለዓለም፣ ዘላለማዊ መንግስቱን ደሙን አፍስሶ ስጋውን ቆርሶ ያወረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስላደረገልን ነገር ሁሉ የተመሰገነ ይሁን። የተወደዳችሁ የተከበራችሁ ንዑዳን ክቡራን የተሰኛችሁ በኢትዮጵያና በመላው ዓለም ያላችሁ የዋልቃ ሚዲያ ተከታታዮች ሁላችሁም በወደደን ባከበረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር ሳናስበው አስቦ እስከ ኃጢአታችን ድረስ እስካሁን ያደረሰን አምላካችን ኢየሱስ ክርስቶስ ከምድር መሃል እስከ ሰማይ ጫፍ ድረስ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ የድነታችንን አስገኝ መድኃኒትን የወለደች እመ አምላክ ወላዲተ አምላክ ድንግል ናት ሲሏት እናት፣ እናት ናት ሲሏት ድንግል፣ እመቤትነትን ከግርድና ግርድናን ከእመቤትነት አስተባብራ ይዛ የተገኘች ብቸኛዋ እናት የያዕቆብ መሰላል የዳዊት መሰንቆ የሰሎሞን አክሊል ስሟ የተመሰገነ ይሁን። ጻድቃን ሰማዕታት፣ መላእክት ረድኤታቸው በረከታቸው ከኔም ከእናንተም ጋር ለዘላለም ጸንቶ ይኑር። የዛሬው መርሃ ግብራችን የሚሆነው የሰሙነ ሕማማት ቀናቶችን የምናይበት ይሆናል። እነሆ ሰሙነ ሕማማት ላይ ደርሰናል። ጌታችን ኢየሱስ ክርስቶስ ለኛ ሲል መከራን የሚቀበልበት ሳምንት ነሥአ ደዌነ ወጾረ ሕማመነ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት። ለሱ ክብር ምስጋና ይግባውና የኛም መከራ ስቃይ ተቀብሎ የእሱን ሕይወት የሰጠን አምላካችን ኢየሱስ ክርስቶስ በዚህ ሳምንት ስቃይን የሚቀበልበት ሳምንት ነው። እነሆ ባለፈው ቪዲዮአችን የሆሳዕናን ምንነት፣ የሆሳዕናን ታሪክ፣ ሆሳዕና ምን ማለት እንደሆነ አይተናል። ሆሳዕና በሆሳዕና ማግስት ሰሙነ ሕማማት የሚገባበት ማግስት ነው። ሆሳዕና የጌታችን ኢየሱስ ክርስቶስን ለመያዝ የተነሳሱበት ቀን ነው። በዛን ጊዜ ጌታችን ኢየሱስ ክርስቶስ ወደ ምኩራብ ገብቶ ገበያ አድርገውት የነበረውን የጸሎቱን ቤት አባሯቸዋል። በጅራፍ እየገረፈ አስወጥቷቸዋል። ቤትየሰ ቤተ ጸሎት እሰመይ ወአንትሙሰ ገበርክምዎ ቤተ ፈያት ወሰረቅት፣ የወንበዴዎች ዋሻ አደረጋችኋት፣ ቤቴ ግን የጸሎት ቤት ነው ተብሎ ተጽፏል ሲላቸው እምቢ በማለታቸው ጅራፍ አብጅቶ እየገረፈ እየገለበጠ አባሯቸዋል። በዛን ሰዓት ከዛን ጊዜ ጀምሮ ጌታችን ኢየሱስ ክርስቶስን ማሳደድ ጀመሩ። በፊትም ጀምሮ ባይቀበሉትም እንኳን ዋናው ጸባቸው ግን የሆነና በዋናነት የተነሳሱበት የተደራጁበት ቀን በሆሳዕና ዕለት ነው። ከዛን ጊዜ ጀምሮ ሰኞ፣ በማግስቱ ሰኞ ነው። ሰኞ ጀምሮ መማከር ጀመሩ፣ ጉባኤ ዘረጉ። ጌታችን ኢየሱስ ክርስቶስ የዓለም መድኃኒት የሰው ፍቅር አገብሮት ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ኢየሱስ ክርስቶስ ልዑለ ባሕርይ ኢየሱስ ክርስቶስን የሰው ፍቅር አገብሮ ከሰማየ ሰማያት ወደዚህ ምድር እንዲወርድ ያደረገው የሰው ፍቅር ነው። ለዛ ብሎ ሰውን ለማዳን ብሎ ወደዚህ ምድር የመጣውን አምላካችን ኢየሱስ ክርስቶስን ለመያዝ እሱን ለመስቀል ጉባኤ ዘረጉ። አያችሁ፣ ይህ ሳምንት አንደኛው ሞትን የምናይበት ሳምንት ነው። ሁለተኛው ደግሞ ሕይወትን የምናይበት ሳምንት ነው። ለተጠቀመበት ይህን ሳምንት ሕይወትን ያገኝበታል። ላልተጠቀመበት ወይም ደግሞ ሞኝ ለሆነ ደግሞ ሞትን ያገኝበታል። ይህ ሳምንት ሁለት ትንቢቶች ተፈጽሞበታል። አንድ የሞት ትንቢት ተፈጽሞበታል። ሁለተኛም ደግሞ የሕይወት ትንቢት ዋናው የሕይወት ትንቢት ተፈጽሞበታል። ሌላኛው ደግሞ የሞት ትንቢት ተፈጽሞበታል። እነዚህ ትንቢቶች ምን ምን ናቸው? የሞተውስ ማን ነው? ሕይወት የሰጠውስ ማን ነው? ሕይወት ያጣውስ ማን ነው? የሚለውን የምናይበት ሳምንት ነው። በዚህ ሳምንት ውስጥ ባለማወቃቸው ጸሐፍት ፈሪሳውያን በዛን ጊዜ የነበሩ እነ ቀያፋ እነ ሐና ጌታችን ኢየሱስ ክርስቶስን እነሱን ሊያድናቸው የመጣውን አምላክ መድኃኒታቸውን ባለማወቃቸው እሱን ሊይዙት ጉባኤ ዘረጉ፣ ስብሰባ አደረጉ። ነገር ግን ሰኞ ዕለት ተሰበሰቡ፣ አልቻሉም፣ አልቻሉም፣ ተበተኑ። ስብሰባው ማሰሪያ ሳይበጅለት ፍጻሜ ሳይደርስ ተበተኑ። አሁንም ማክሰኞ ተሰበሰቡ። ሰይጣን አንድ ጊዜ ይሞክራል፣ አይሳካለትም።
ሁለት ጊዜም ይሞክራል፣ አይሳካለትም። ሶስት ጊዜም ይሞክራል፣ አይሳካለትም። እስከ መጨረሻው ድረስ ሰይጣን ለመሞከር አያርፍም፣ ለመነሳት አያርፍም፣ ለመፈተን አያርፍም፣ ለመፈተን አያርፍም። ሰይጣን እስክንሞት ድረስ ይከታተለናል፣ ይፈትነናል። እኛ እስክንወድቅ ድረስ አይለቀንም። አንዱን ፈተና ብናሸንፈውም እንኳን ሌላ ፈተና ያዘጋጅልናል። ጌታችን ኢየሱስ ክርስቶስን እንዲሰቅሉት እንዲያባርሩት እኒህ ጸሐፍት ፈሪሳውያን የዛ የምኩራብ አለቆችን አስነሳ ሰይጣን። እኒህም የተነሱበት ዋናው መነሻቸው ክስ የመሰረቱበት አንደኛው ራሱን የእግዚአብሔር ልጅ ነኝ ይላል፣ ራሱን እግዚአብሔር ያደርጋል። አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን ባለው ቃል መሰረት እሱ ከእግዚአብሔር ጋር ራሱን አንድ ያደርጋል ብለው የተነሱ። የዛሬ መናፍቃን ግን ራሱን ከእግዚአብሔር ጋር አንድ ያደርጋል የሚለውን ክስ ይዘው አይደለም ኢየሱስ ክርስቶስን አማላጅ ነው የሚሉ፣ እሱ እግዚአብሔር አይደለም ብለው ተነሱና መናፍቃን ዛሬ አማላጅ ነው ይላሉ። ቢያንስ የአሁኖች መናፍቃን እንደ ጸሐፍት እንደ ፈሪሳውያን በዛን ጊዜ እንደሰቀሉት እንኳን የሰቀሉትን ያህል ክህደት እንኳን አልነበራቸውም። ምክንያቱም የሰቀሉት ያለውን ነገር መስክረውለታል። እግዚአብሔር ነኝ ይላል ብለው ነው የሰቀሉት። የአሁኖች ደግሞ እግዚአብሔር አይደለም ነገር ግን ጌታ ነው ይላሉ። ይህ መታወር ነው። ወአዖሩ አዕይንቲሆሙ ከመ ኢይርአዩ ከመ ኢይሣሀሎሙ፣ እኔም ይቅር እንዳልላቸው ጽድቁና እውነቱም እንዳዩት አውቀው ዓይናቸውን አሳውረውታል ብሎ ነብዩ ኢሳይያስ ተናግሮታል። በትንቢት መልኩ ተናግሮባቸዋል። እነዛም ጸሐፍት ፈሪሳውያን እግዚአብሔር ነኝ ይላል፣ ሁለተኛ ሰንበትን ይሽራል። ለምን? ያን 38 ዘመን በአልጋ ቁራኛ በደዌ ዳኛ ተይዞ የነበረውን ሕመምተኛ ስላስነሳ በሰንበት ዕለት ሰንበትን ሻረ አሉት። ታውሮ የኖረውን ጤሜዎስን ዓይኑን ስላበራለት ሰንበት ሻረ አሉት። የአራት ቀን ሬሳ አልዓዛርን ስላስነሳ ሰንበት ሻረ አሉት። ምን ያላሉት ነገር አለ? ሁለተኛው ይህ ነው። ሶስተኛው ለቄሳር ግብር አትገብሩ ይላል። በዛን ጊዜ ለነበረው መንግስት ግብር አትገብሩ ይላናል። ግን እኮ አላለም። ኢየሱስ ክርስቶስ ግብር አትገብሩ አላለም። ምንድነው ያሉት? ሊያሰናክሉት ሲሉ ለቄሳር ግብር ትገብራላችሁ፣ ግብር ገብሩ ትላለህ ወይስ አትገብሩ ትላለህ አሉት። እግዚአብሔር ኢየሱስ ክርስቶስ ግን ምንድነው ያላቸው? አሳዩኝ አላቸው። ያንን ሳንቲም ያ ሳንቲም አንዱ ገጽ የቄሳር ምስል አለበት፣ አንዱ ገጽ ደግሞ የኪሩቤል ምስል አለበት። ከዛ አሳዩኝ ያላቸውን ሲያሳዩት ሁለቱም ምስል አለ። ከዛ ምንድነው ያላቸው? የቄሳርን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር ስጡ አለና እነሱ በሚያሰናክሉበት ጥያቄ እነሱን አሰናከላቸው። ከዚህ ለማን ይሰጡታል? ሳንቲሙ አንድ ነው። ነገር ግን በሁለቱም ገጽ በአንዱ ገጽ የቄሳር አለ፣ በአንዱ ገጽ የኪሩቤል ምስል አለ። እንግዲህ ፈርክተው መቼም ሳንቲም ነው አይሉትም። እነሱን ተወዛግበው ተመለሱ። እንደዚህ አይነቱን ጥያቄ እንዲያደርጉ የመለሰውን ጥያቄ ለቄሳር አትገብሩ ብሏን ብሎ ከሰሱት። ያዲያቆነ ሰይጣን ሳያቀስ ሰይተው የሚባለው እንደዚህ ነው። ሰይጣን መጀመሪያ እንዲጠይቁት አድርጎ ጥያቄውን ግን አወዛግበው ይመልስባቸው፣ በውሸት ተነሱበት፣ በሐሰት ምስክር አቆሙበት። ሲሰፈስ እንዲያደርገው ሊከሱ መሰረቱ። ዳሩ ግን ማን እንደሚያስዛቸው ፈሩ። ማን ያስዛቸው? ምክንያቱም ኢየሱስ ክርስቶስን የአምስት ገበያ ያህል ሕዝብ ይከተለው ስለነበረ በዛ ላይ ሐዋርያት ከ12ቱ ሐዋርያት 36ቱ ቅዱሳት አንስት 72ቱ አርድእት ስለነበሩ ይከተሉት ስለነበረ ከዛ ሁሉ ሕዝብ መሃል ከመሃል አውጥቶ መያዝ ጨነቃቸው፣ ተቸገሩ። ማን ያስዘን፣ ማን አሳልፎ ይስጠን አሉ። ማክሰኞም ተሰበሰቡ፣ አልተሳካላቸውም። ረቡዕ ተሰበሰቡ። ረቡዕ ዕለት ግን ሰይጣን በይሁዳ ልቡና አደረና ይሁዳን አስነሳላቸው። ይሁዳ ማለት የስሙ ትርጓሜ ታማኝ ማለት ነው። ዳሩ ግን ስሙ ከግብሩ ጋር ያልተባበረ ነው። ይህ ስም ከሰውየው ግብር ጋር ስሙ ያልተባበረ ነው። የስሙ ትርጓሜ ግን እውነተኛው ስም ተይህደ አመነ፣ ታመነ፣ አሳመነ ከሚለው ግስ የወጣ ሲሆን ይሁዳ ማለት ዘር ውስጠ ዘ ታማኝ ሰው ማለት ነው የስሙ ትርጓሜ። ይሁዳ ግን ታማኝ ሰው አልነበረም፣ ለጌታው ታማኝ አልነበረም። እንግዲህ ይሁዳ አሳልፎ ሊሰጣቸው 30 ብር ሊሰጡት ተደራደረ። በዚህን ጊዜ ረቡዕ ዕለት 30 ብር ሊቀበል ከነሱ፣ እነሱ 30 ብር ሊሰጡት፣ እሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና የሚሰሙ አስመስሎ አሳልፎ ሊሰጣቸው ተስማሙ። ረቡዕ ዕለት በሶስተኛው ተስማሙ። በሶስተኛው ጉባኤ ይሁዳ እንግዲህ ለሕይወት ተመርጦ ነበር። ጌታችን ኢየሱስ ክርስቶስ መረጠው፣ ዳሩ ግን አላወቀበትም። ከ12 ሐዋርያት እንደ አንዱ አድርጎ መረጠው። የመንግስተ ሰማያት በር መክፈቻ ቁልፍ ሊሰጠው መረጠው፣ አልሆነለትም። ይሁዳ በትንቢት ወደዚህ ምድር መጥቷል። ጌታ